ፍሬ ትበላለህ የሚል አለስ እናንተ ጋር፣ እኛ ጋር ደግሞ ይነመል።
ሄሉና ማርክ እነ ዊና ግሩፖች ለምን ጠፉ እያለን ብዙ ሰው ሲያስብ ነበር። እርግጥ እኔ ቪዲዮ አልሰራም፣ ግን እያሰብኳቸው ነበር የምር። እና ግን እንግዲህ ዊናዬ ከባድ ሁኔታ፣ የሚያስጠላ መጥፎ ሁኔታ ላይ እንዳሉ ነው። ስቅስቅ ብሎ እያለቀሰ ወንድ ልጅ በዚህ ልክ ሲያለቅስ እኔ በእውነቴ ነው በጣም የሚያሳዝነኝ። እንግዲህ አብርሽዬ የኛ ጀግና ማለት ነው፣ አንድ በተከታታይ ቤትና መኪና ገዝቶ አሳይቶናል። የኛ ጀግና በርታልን። የምር የወንዶች በላይ ብያለሁ እኔ ማለት ነው። እና አንዳንዴ አያቿ ሰው ማለት ነው ሲናገር በምትሰሩት በምታደርጉት ነገር ሲያወራባችሁ ይበልጥ ይበልጥ ለመስራት ሞራላችሁ ይነሳል። እና ጠላት ይኑራችሁ። ጠላት ከፍ ያደርጋል እንጂ ዝቅ አያደርግም። ስለዚህ ጠላት ለምን በዛብኝ ብላችሁ አትናገሩ። እንደውም ጠላት ይኑራችሁ ማለት ነው። ወይኔ ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁልኝ? ነው ያለው። በጣም ደህና ነኝ፣ እግዚአብሔር ይመስገን። ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር ይባረክ። ሰኔ ፍቅሩ የበዛልኝ ለእኔ የበዛ የክርስቶስ ፍቅር ለእናንተ ይብዛላችሁ። እግዚአብሔር አምላክ አገራችን ኢትዮጵያ ሰላም፣ አንድነት፣ ፍቅር ይስጥልን እያልኩኝ ለቤቴ አዲስ ከሆናችሁ subscribe አድርጉኝ። Subscribe እያደረጋችሁ ለምታበረታቱኝ ውድ ቤተሰቦች እጅግ አድርጌ አመሰግናለሁ። ምስጋና ከልብ ነው። እንግዲህ በሁለት አጠር አጠር ባለ ቪዲዮ መጥቻለሁ። እንግዲህ ወደ ቤተሰቦች ማን ነው ዛሬ እነ ሙብዬ ቪዲዮ ለቀው ነበር። ማን ነው እነ ሙብዬ ላለን እነ ዊና ለምን ጠፉ? ሰሞኑ ሄሉና ማርክ ቪዲዮ በየ comment ስር ራሱ አይቻለሁ። ሄሉና ማርክ ለምን ጠፉ? ሄሉና ማርክ ለምን ጠፉ እያለ ብዙ የሄሉና የማርክዬ አድናቂዎች ሲጠይቁ ነበረና እኔም በልቤ በውስጤ አስቤያቸው ነበር፣ እውነት ለመናገር ከሆነ ማለት ነው። እና ምን ሆኖ ነው የጠፉት? ያው በፊት እነሱ በየሁለት ቀኑ ምናምን አይለቁም፣ ግን በ3 ቀን በ4 ቀን ቢያንስ ይለቃሉ። ቢያንስ group ኡ ቪዲዮ ይሰራልና ጥፍት ብሎ ነበር። ግን ዊናዬ ትናንትና በጣም ነው ያሳዘነኝ። ወንድ ልጅ በዚህ ልክ ስቅስቅ ብሎ ሲያለቅስ እኔ ማየት አልወድም ማለት ነው። በእውነቴን ነው። በቃ እኔ የምታውቁኝ የብዙዎችን ሰዎች በቻልኩት አቅም ችግር በመፍታት ነው። ግን በአሁኑ የራሴን ችግር መፍታት አቅቶኛል፣ ከኔ አቅም በላይ ነው ብሏል። ምን እንደተፈጠረ እንግዲህ ግልጽ አድርጎ አልተናገረም፣ አላወራም ለኛ። ግን ዊናዬ ነገሮችን ጥሎ መሄድ መሸሽ መፍትሄ አይደለም። በቃ ነገሮችን መጋፈጥ ነው የሚሻለው። አንተ እንግዲህ እሄዳለሁ ብለህ ሻንጣህን አዘጋጅተሃል ምናምን ነገር እና መሄድ መፍትሄ አይሆንም ዊናዬ። ነገሮችም እዛ ሆነክ ባለበት ነገር ላይ ማጋፈጥ። ምን እንደተፈጠረ እንግዲህ አናቅም። ሄሉዬ ማርክ እንዲሁ ምን እንደተፈጠረ አባታቸው ምን እንደተፈጠረ አናቅም። እና ያው የቤተሰብ ጉዳይ ነው ብዬ ነው የማስበው። እና ሁሉ ነገር ያልፋል ወንድማችን፣ የማያልፍ ነገር የለም በዚህ ምድር ላይ ሁሉ ያልፋል። እና ሌላኛው ደግሞ አብርሽዬ የኛ ጀግና ማለት ነው። የኛ ጀግና የምሬ ነው። የሰው አድናቂ በመሆኔ እንደው ኩራት ተሰማኝ ስላችሁ የምሬን እኮ ነው። አድናቂዎቹ ራሱ በጣም ነው ደስ ብሏቸው ትናንት ደስታቸው ሲያሳብሩ ነበርና በቃ ብንሰደብ ምንም ብንባል ራሱ አይቆጨንም በቃ አሉ በእውነት። ምክንያቱም ብዙ ተሰርቧሉ። እናት አባቶቻቸው አሳዳጊ የበደላችሁ፣ ቤተሰብ የሌላችሁ በቃ በጣም ብዙ ነገር ተብሏሉ። ያው ይሄ ነው ማለት አያስፈልግም እና ግን ቢሆንም እነሱ ሲሰበስቡት የነበረው ለእህታችን እንደነበረ ግልጽ ነው። በግልጽም አሳይተውናል በተግባር። ምናልባት ከለይታችን ከማድረጋቸው በፊት አብርሽ የራሱን ቤት ቢያመጣ የራሱን መኪና ቢያመጣ ለራሱ ነው ብላችሁ ልታወሩ ትችሉ ነበር። ግን አብርሽዬ በርታልኝ፣ ጀግና ነክ። ገና ብዙ ይሄ ትንሽ ነገር ነው። ገና ብዙ ነገር እንጠብቃለን እና በጣም ብዙ ነገር እንጠብቃለን። ሩታዬም በጣም ደስ ብሏታል። ትናንትና ቤት፣ ዛሬ ደግሞ መኪና። ያው ሁሌም አብርሽ ላይ ትኮራበታለች። የኔ ጀግና ባል፣ የኔ ጀግና ትለዋለች። አሁንም ጀግና እንደሆነ ቀጥለዋል ማለት ነው። ያው እንግዲህ ለጠላቶቻቸው እንግዲህ እጅ በአፍ መጫን ብቻ ነው። አሁን እኮ የሚናገሩት ነገር ራሱ የለም። ሰምታችኋል። እኛ በራሳችን ላብ ሰርተን ፈክተን ባመጣነው ነገር ነው። ሩታዬ ራሱ እንኳን ደስ አለሽ፣ ይሄ የእኔ ውጤት ብቻ አይደለም፣ ያንቺም ውጤት፣ ያንቺም ድካም፣ ያንቺም ልፋት ነው። ስለዚህ ልትደሰች ይገባል ብለዋታል። እንግዲህ በነገራችን ላይ ጠላት አያሳጣችሁ። ለምን ጠላት ኖረኝ አትበሉ። ጠላት ያሳድጋል፣ ጠላት ያበረታል፣ ጠላት ያጠነክራል። የምሬ ነው ማለት ነው። ምን እሱም ብለዋል። እንግዲህ አሁን ምናልባት አሁን ፕሮግራም አልነበረም ቤት የመከራየት፣ መኪና የመግዛት፣ ግን ያለ ፕሮግራም ፕሮግራም ሰጥታችሁታል እና ወደ አንድ step ከፍ እንዲያይል ነው ጠላቶቹ ያደረጉት ማለት ነው። እና አብርሽዬ ገና ብዙ ነገር ነው እኛ ካንተ የምንጠብቀው። በርታልን፣ በርቱልን ማለት ነው ከንግስቷ ጋር።
Wake up early, gonna rise with the sun. Step two, get some good, some food in you. Step three, think real hard about what you wanna be. Step four, everybody just do your thing.
Wake up, today's gonna be a good day. Wake up, today's gonna be a good day. Wake up.